አብዛኛው ዩቲዩበሮች በ2026 ሊከስሩ ነው። ለምን እንደሆነ ታውቃላችሁ? ሁሉም ሰው AI ን ተጠቅሞ ተመሳሳይና አሰልቺ ቪዲዮዎችን ስለሚሰራ ውድድሩ እጅግ በጣም ከባድ ነው። ነገር ግን ጥቂት ብልህ ሰዎች ማንም ትኩረት ያልሰጣቸውን ግን በሚሊዮን እይታ የሚታፈስባቸውን አዳዲስ መንገዶች አግኝተዋል። ዛሬ ፊታችሁን ሳታሳዩ በወር በሺዎች የሚቆጠሩ ዶላር ሊያስገኙላችሁ የሚችሉ 10 ድብቅ የሆኑ የስራ ዘርፎች ወይም niche ኦችን አሳያችኋለሁ። በተለይ ቁጥር 1 ላይ የምናየው ዘርፍ በአሁን ሰዓት ላይ በዩቲዩብ ታሪክ ከፍተኛውን ክፍያ እየከፈለ ያለና ገና ያልተነካ ሀሳብ ነው። ቪዲዮውን እስከ መጨረሻው ካላያችሁ በሚቀጥሉት 2 ዓመታት የዩቲዩብ ገቢያችሁን የሚወስነውን ወሳኝ መረጃ ታጣላችሁ። እነዚህ ዘርፎች ዝቅተኛ ውድድር፣ ከፍተኛ ፍላጎት ያላቸው ናቸው። ዝርዝሩ የረጅም ወይም ደግሞ long form እና የአጭር ወይም ደግሞ የ short form ቪዲዮዎችን ያካትታል። ዝግጁ ከሆናችሁ ቀጥታ ወደ ዝርዝሩ እንግባ። 10ኛ ላይ አስቀመጥኩላችሁ የድመት ቪዲዮዎች ወይም ደግሞ cat videos። አውቃለሁ አሁን ምን እያሰባችሁ እንደሆነ ይገባኛል። የድመት ቪዲዮዎች፣ ይህ እኮ እንደ አንድ niche አይቆጠርም። ግማሹ የዩቲዩብ ይዘት እሱ ነው። ነገር ግን አብዛኛው ሰው የማይረዳው ነገር አለ። በዚህ ቦታ የሚያሸንፉት ቻናሎች ዝም ብሎ የተገኙትን የድመት ክሊፖች አይለቁም ወይም ደግሞ post አያደርጉም። እነዚህ ዩቲዩበሮች በጣም አዝናኝና ስሜትን የሚያረኩ ወይም ደግሞ satisfy የሚያደርጉ ምርጥ የድመት ጊዜያትን መርጠው ለእናንተ ለተመልካቾች ያቀርባሉ። ለምሳሌ ያክል Perfect Shorts የተባለው ቻናል ከ200 ሺህ በላይ subscriber ኦችና ከ200 ሚሊዮን በላይ እይታዎች አሉት። የሚያስገርመው ነገር የሚለቁት እያንዳንዱ ቪዲዮ ማለት ይቻላል ከ1 ሚሊዮን በላይ እይታ ያገኛል። የአሰራር ሂደቱም እጅግ በጣም ቀላል ነው። ከ Reddit፣ Instagram ወይም ደግሞ ከ TikTok ላይ viral የሆኑ የድመት ክሊፖችን ይፈልጋሉ። ከዛም ወደ CapCut ወስዷቸው edit ያደርጓቸዋል። እንዲሁም የተወሰኑ voice over ኦች ወይም ደግሞ ማብራሪያዎችን ይጨምሩበታል። እንዲሁም ቪዲዮ እንዲያምር የተወሰነ classical ወይም background music ይከቱበታል። አሰራሩ ይህን ይመስላል። እጅግ በጣም በቀላሉ በሚሊዮን የሚቆጠሩ view ዎችን እያገኙ ይገኛሉ። ለአንድ ቪዲዮ 10 ደቂቃ ብቻ። እዚህ ጋር ብቸኛው ችግር ተብሎ የሚታሰበው የሌሎችን ክሊፕ ስለምትጠቀሙ ለገንዘብ ወይም ደግሞ ለ monetization ፈታኝ ሊሆን ይችላል። ነገር ግን የራሳችሁን አስተያየት ወይም ደግሞ የራሳችሁን ማብራሪያ፣ voice over እንዲሁም ደግሞ የራሳችሁን ሀሳብ የምትጨምሩበት ከሆነ በቀላሉ monetize ማድረግ ትችላላችሁ። እንዲሁም ክሊፖቹንም በራሳችሁ መንገድ perfect አርግታችሁ edit የምታደርጉ ከሆነ በቀላሉ monetize መሆን ትችላላችሁ። ቅድም እንደነገርኳችሁ Perfect Shorts የሚያተኩረው ጥሩ ስሜት በሚፈጥሩ ቅንብሮች ላይ ነው። ይህ ወጥነት ነው ተመልካዮቻቸው ተመልሶ እንዲመጡና ደጋግሞ የነሱን ቪዲዮዎች እንዲመለከቱ የሚያደርጉት። ስለዚህ እናንተም ይህንን ሀሳብ መቀበል ይኖርባችኋል። ዘጠነኛ ላይ ያስቀመጥኩላችሁ የ Roblox ይዘት ወይም ደግሞ Roblox content፣ በተለይም Roblox brainrot የሚባለው አይነት ማለት ነው። Roblox ን ተጫውታችሁ የማታውቁ ከሆነ እነዚህ ቪዲዮዎች ለእናንተ ምንም ትርጉም የሌላቸው ዝብርቅርቅ ያሉ ቪዲዮዎች ሊመስሏችሁ ይችላሉ። ነገር ግን በሚሊዮኖች የሚቆጠሩ እይታዎችን እያገኙ ይገኛሉ። እንደ Real Rosa እና Prank Cop ያሉ ቻናሎች በጣም ቀላል በሆነ ይዘት አሁን እየፈነዱ ወይም ደግሞ blow እያደረጉ ይገኛሉ። ይዘቱ በ Roblox ገጸ ባህሪያት የሚሰሩ ቀላል እንቅስቃሴዎችን ወይም brainrot ናቸው። ቪዲዮቻቸው በተከታታይ ከ1 ሚሊዮን በላይ እይታዎችን እያገኙ ይገኛሉ። የ vidIQ dashboard ኣቸውንም ብትመለከቱ የሚያገኙት ገንዘብ እጅግ በጣም ነው የሚያስገርመው። ይህ ዘርፍ ለምን ይሰራል የሚለውን ጥያቄ ደግሞ አሁን መልስላችኋለሁ። Roblox ከጨዋታው ጋር የተያያዘ ማንኛውም ነገር ለማየት ዝግጁ የሆኑ በሚሊዮኖች የሚቆጠሩ ተጫዋቾች አሉት። ይህንንም ቪዲዮ ስትሰሩ editing ኡም እጅግ በጣም ቀላል ነው። በ OBS ወይም ደግሞ የትኛውንም screen record በመጠቀም የቀረጻችሁትን ጥቂት effect ኦችን በመጨመር ብቻ በቀላሉ ቪዲዮቻችሁን መስራት ትችላላችሁ። አንዳንድ ቻናሎች ትንሽ ፈጠራ አክለው የተለያዩ ሁኔታዎችን ይፈጥራሉ። ገንዘብ የመስራት እድሉ ወይም ደግሞ የ monetization ሂደቱም እጅግ በጣም አስተማማኝ ነው። የ Roblox ይዘት ወይም ደግሞ የ Roblox content ለታዳጊዎች ነው። ነገር ግን ማብራሪያ ወይም ደግሞ እንደ tutorial ና ውድድር አርግታችሁ ከሰራችሁ በቀላሉ ማደግና የተለያዩ አይነት ተመልካቾችን ማግኘት ትችላላችሁ። እዚህ ጋር እንግዲህ የሚያድጉትን ቻናሎች ከማያድጉት ቻናሎች የሚለየው ምንድን ነው የሚለውን ጥያቄ መልስላችኋለሁ። ይህም ወጥነት ወይም ደግሞ consistency ይባላል። በየቀኑ ቪዲዮዎችን መልቀቅ ይኖርባችኋል። Short ቪዲዮዎችን የምትሰሩ ልጆች ካላችሁ የተለያዩ format ኦችን መሞከር ይኖርባችኋል። የሚሰራላችሁን በእነዚህ research ኦች በደንብ አጠንክራችሁ ማየት ይኖርባችኋል። Roblox እያደገ የሚመጣ እጅግ በጣም ትልቅ content ነው። ፍላጎቱም እጅግ በጣም ግዙፍ ነው። ስለዚህ የ Roblox content ን ከጀመራችሁ በቀላሉ monetize ማትሆኑበት ምንም አይነት ምክንያት የለም። ስምንተኛው የደረጃ ማውጣት ቪዲዮዎች ወይም ደግሞ ranking videos ይባላሉ። ይህ አቀራረብ በቅርቡ ገበያውን እየሰበረ ይገኛል። እናም እጅግ በጣም ምርጡና ለመስራትም በጣም ቀላሉ ነው። እኛ ሀገር ላይም እጅግ በጣም ብዙ የማውቃቸው ልጆች ይህንን content እየሰሩ በጣም ብዙ ሺህ ዶላሮችን እያገኙ ይገኛሉ። እንደ CNDOE እና Comedy Vault ያሉ ቻናሎች በዚህ ቀላል format እጅግ በጣም አስገራሚ እይታዎችን እያገኙ ይገኛሉ። ለምሳሌ ያክል ምርጥ የመውደቅ ቅጽበቶችን ደረጃ ማውጣት ትችላላችሁ። እንዲሁም ደግሞ እጅግ በጣም አስገራሚ የሆኑ የመንገድ ላይ ጸቦችንም ደረጃ ማውጣት ትችላላችሁ፣ ranking ማለት ነው። እንዲሁም አስቂኝ የድመት ቪዲዮዎችንም መስራት ትችላላችሁ።
እጅግ በጣም ብዙ አይነት ሀሳቦች አሉ ማለት ነው። እናንተ rank እያደረጋችሁ ወይም ደግሞ ደረጃ እያወጣችሁ በቀላሉ እንደምታዩት መስራት ትችላላችሁ። ከቲክቶክ ወይም ደግሞ ከኢንስታግራም ላይ ከ5 እስከ 10 ጥራት ያላቸው ክሊፖችን ፈልጋችሁ ታወርዳላችሁ። ከዛም ከመጥፎ ወደ ምርጥ ደረጃ ታውጧቸዋላችሁ ማለት ነው። Ranking ላይ መጨረሻ ላይ ያለውን አሪፍ አርግታችሁ ሰዎች እስከ መጨረሻው እንዲመለከቷችሁ ታደርጋላችሁ። ከዛም background music ታስገባላችሁ። የተለያዩ አይነትም sound effect ኦችን ትጨምራላችሁ። አለቀ። እጅግ በጣም ቀላል editing ነው። ይህ ሰው 17 ቪዲዮዎችን ብቻ ለቆ ወደ 30 ሚሊዮን የሚጠጋ እይታዎችን አግኝቷል። ቁልፉም ነገር ይህ ነው። የመጀመሪያው ክሊፕ በጣም ትኩረት የሚስብ መሆን አለበት። ሰዎች እንዳይወጡ ወይም ደግሞ scroll እንዳያደርጉ የሚያደርጋቸው ይህ የመጀመሪያው 3 ሰከንድ ነው። መግቢያችሁ ላይ እጅግ በጣም ደካማ የሆነ ቪዲዮ የምትጠቀሙ ከሆነ ሰዎች scroll አድርገው ያልፋሉ። ነገር ግን እጅግ በጣም አስገራሚውን ቪዲዮ መጀመሪያ ላይ የምታደርጉ ከሆነ ሰዎች የእናንተን ቪዲዮ እስከ መጨረሻው የመመልከት እድላቸው እጅግ በጣም የሰፋ ነው። እዚህ ጋርም ግን ማወቅ የሚኖርባችሁ የሰዎችን ቪዲዮ ስለምትጠቀሙ monetization ላይ ትንሽ ሊያስቸግራችሁ ይችላል። ነገር ግን መፍትሄው ይህ ነው። መጀመሪያ ላይ የድምጽ ማብራሪያ ወይም ደግሞ voice over ትጨምሩበታላችሁ። ለምሳሌ ያክል መጀመሪያ ላይ "ምርጥ አወዳደቆችን ደረጃ እናውጣ" ብላችሁ መጠቀም ትችላላችሁ። የእናንተን ድምጽ ወይም ደግሞ የተለያዩ አይነት የ AI voice over ኦችን መጠቀም ትችላላችሁ። ለዚህም ደግሞ ElevenLabs ወይም ደግሞ ሌሎች የ AI voice editor ኦችን መጠቀም ትችላላችሁ። ሰባተኛው ደግሞ የዘፈቀደ እውነታዎች ወይም ደግሞ random facts። ይህ ዘርፍ ለረጅም ጊዜ የነበረ ነው። ነገር ግን አሁን ላይ ተመልካቾችን ከመቼውም ጊዜ በላይ የሚስብ አዲስ trend መጥቷል። እንደ The Hoodie Guy እና Doggy Zuko ያሉ ቻናሎች ይህንን አጓጊ ስልት በመጠቀም በቀላሉ እጅግ በጣም ብዙ view ዎችን እያገኙ ይገኛሉ። በመጀመሪያ ሲያዩት የተወሳሰበ ይመስላል፣ ነገር ግን በእውነቱ እጅግ በጣም ቀላል ነው። የጀርባ ምስሎችን ወይም ደግሞ background ምስሎችን በ ChatGPT ትፈጥራላችሁ። እናም ይህ እጅግ በጣም በሚገርም ሁኔታ እየሰራ ይገኛል። እነዚህ ቻናሎች በሚሊዮን የሚቆጠሩ እይታዎችን እያገኙ ይገኛሉ። ዘርፉ እጅግ በጣም ሰፊ ነው። የእንስሳት እውነታዎች፣ ታሪካዊ ክስተቶች፣ አደጋዎች፣ አስገራሚ ሳይንሶች፣ የተለያዩ አይነት ቪዲዮዎችን በእነዚህ መስራት ትችላላችሁ። ርዕስ በጭራሽ አያልቅባችሁ ማለት ነው። ቁልፉ ነገር ታሪክ መተረክ ወይም ደግሞ storytelling ኣችሁን እጅግ በጣም ማሳመር ይኖርባችኋል። ሰዎች የእናንተን ቪዲዮ ወደው እንዲመለከቱ ዝም ብላችሁ እውነታዎችን ከመደርደር ይልቅ አንድ እንግዳ ክስተት መርጣችሁ ወደ mini documentary መቀየር ትችላላችሁ። ተመልካቾቻችሁን በመጀመሪያው አረፍተ ነገር መያዝ ይኖርባችኋል። ጉጉት መፍጠር ይኖርባችኋል። በመጨረሻው ላይ ደግሞ ጥያቄዎችን በመጠየቅ እነሱ መልስ እንዲሰጧችሁ በማድረግ engagement ኣችሁንም እጅግ በጣም መጨመር ትችላላችሁ። ይህንን ካረጋችሁ በኋላ ቅድም እንደነገርኳችሁ ወጥነት ወይም consistency ሊኖራችሁ የግድ ነው። ስድስተኛው የሰዎች ታሪክ ድራማ ወይም ደግሞ personality lore። ይህ አሁን ካሉት በጣም ያልተገመቱ ወይም underrated ዘርፎች አንዱ ነው። እናም እጅግ በጣም በፍጥነት እያደገ ያለ ነው። The Masked Chef የተባለ ቻናል ሰባቱ ገዳይ ኃጢአቶች እንደ Hell's Kitchen ተወዳዳሪዎች እንደሚሉ አይነት ቪዲዮዎችን በመስራት ጥሩ ገንዘብ እያገኘ ነው። ነገሩ ምን መሰላችሁ? ይህንን format እነሱ አልፈጠሩትም። የ YouTuber ድራማ አቀራረብን ወስደው ወደ Hell's Kitchen show ቀይረውታል። Format ኡ የሚሰራው ተመልካቾች ለምታወሩላቸው ሰዎች ስሜታዊ ትስስር ስላላቸው ነው። ምርጡ ነገር ይህንን ከፍተኛ ፍላጎት ላለው ለማንኛውም ዘርፍ መጠቀም ትችላላችሁ። ለምሳሌ ያክል Love Island፣ Survivor፣ The Bachelor፣ MasterChef፣ ለማንኛውም የ reality TV show መጠቀም ትችላላችሁ። አሰራሩም እጅግ በጣም ቀላል ነው። ክሊፖችን ትፈልጋላችሁ፣ ቅድም እንደነገርኳችሁ፣ ከዛም ማብራሪያ ትጨምሩበታላችሁ ማለት ነው። Narration ታሪኩን ትናገራላችሁ ማለት ነው። በ storytelling የሚያድጉትና የሚወድቁትን ቻናል የሚለየው ምንድን ነው ካላችሁኝ እንደ ቅድሙ ጥልቀት ወይም ደግሞ depth ሊኖረው ይገባል። የእናንተ ቻናል ዝም ብላችሁ የተፈጠረው ነገር ብቻ ማጠቃለል የለባችሁም። ለምን እንደሆነ ማብራራት ይኖርባችኋል። ይህንም ሰዎች እንዳይረሱት ያደረገው ምንድን ነው? ተመልካች ያላስተዋለው ነገርስ ምንድን ነው? ስለዚህ እናንተ እነዚህን መልሶች የምትመልሱ ከሆነ ተመልካቾቻችሁ ቁጭ ብለው የእናንተን ቪዲዮ የመመልከት እድላቸው እጅግ በጣም የሰፋ ነው። አምስተኛ፣ ታሪካዊ survival ታሪኮች ወይም ደግሞ historical survival stories። Historical Architect የተባለ ቻናል የሁለተኛው የዓለም ጦርነት ወታደሮች ያለ ትጥቅ ክረምትን እንዴት አለፉ እንደሚሉ አይነት ቪዲዮዎችን በመስራት በወር ከ4000 እስከ 11,000 ዶላሮችን እያገኘ ይገኛል። እነዚህም ሰዎች ታሪክን እየሰሙ መተኛት ወይም ደግሞ fall asleep to history የሚለውን format ከሰዎች እንዴት መሰረታዊ ችግሮችን አለፉ ከሚለው ታሪክ ጋር እጅግ በጣም በሚገርም ሁኔታ ነው ያዋሃዱት። Format ኡ የሚሰራው የሰዎችን የማወቅ ጉጉት ስለሚነካ ነው። ቅድም እንደነገርኳችሁ እንዴት የሁለተኛው የዓለም ጦርነት ላይ ሰዎች ያለ ትጥቅ ክረምቱን አለፉ የሚለው ጥያቄ እጅግ በጣም የማወቅ ጉጉትን የሚጨምር ሀሳብ ነው።
ሰዎች የሰው ልጆችን የማይቻል የሚመስሉ ሁኔታዎችን እንዴት እንደተረፉ ለማወቅ እጅግ በጣም ጉጉት ይኖራቸዋል ወይም ደግሞ በጣም ይፈልጋሉ። አቀራረቡም ወይም አሰራሩም እጅግ በጣም ቀላል ነው። ለሀሳብ ወይም ደግሞ ለ script ChatGPT፣ Gemini መጠቀም ትችላላችሁ። ለድምጽ ወይም ደግሞ ለ voice over ደግሞ ElevenLabs ን መጠቀም ትችላላችሁ። ለምስሎች ደግሞ AI ወይም ደግሞ stock footage ኦችን መጠቀም ትችላላችሁ። ከዛ እነዚህን ካዋሃዳችሁ በኋላ CapCut ላይ ገብታችሁ ታቀናብሩታላችሁ ወይም edit ታደርጋላችሁ። ከዛም ኤክስፖርት ማድረግ ነው። እጅግ በጣም ቀላል ነው። ዋናው ነገር የመጀመሪያዎቹ 30 ሰከንዶች ላይ ሰዎችን መያዝ መቻል ነው። ከዚያም የእናንተን ተመልካች ለማቆየት በየ20 እና 30 ሰከንዱ ትናንሽ ማቆያዎች ወይም ደግሞ micro hook ኦችን መጠቀም ይኖርባችኋል። ነገሩ ግን የሚጣፍጠው እዚህ ጋር ነው። አብዛኛው ሰው የሚያውቀው ክፍል ይሄ ነው፣ ወይም ደግሞ ቀጥሎ የሆነው ነገር ሁሉንም ቀየረው እንደሚሉ አይነት አረፍተ ነገሮችን መጠቀም ይኖርባችኋል። እነዚህ ሽግግሮች ተመልካቾቻችሁ ቪዲዮቻችሁን እስከ መጨረሻው እንዲያዩት ያደርጋሉ። ይህንንም ዘርፍ ወደፊት በሰፊ ቪዲዮ እንድተነትንላችሁ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ፣ tutorial ሰራላችኋለሁ። አራተኛ፣ የግል ፋይናንስ ወይም ደግሞ personal finance። ይህ በ YouTube ላይ በከፍተኛ ክፍያ ወይም ደግሞ እጅግ በጣም ከፍተኛ RPM ካላቸው ዘርፎች ውስጥ አንዱ ነው። አንድ ቻናል ደግሞ ይህንን ዘርፍ አዲስ፣ ቀላልና ተዛማጅ እያደረገው ነው። Nick Invest የተባለ ቻናል የዕለት ተዕለት የገንዘብ ውሳኔዎችን በመተንተን በወር ከ4000 እስከ 13,000 ዶላሮችን እያገኘ ነው። ተመልካቾችን ውስብስብ በሆነ ጽንሰ ሀሳቦች ከማጨናነቅ ይልቅ ቪዲዮዎችን እንደ ተራ ወሬና እንደ መዝናኛ እያቀረባቸው ይገኛል። ቻናሉ ጎልቶ እንዲወጣ ያደረገው ምንድን ነው? Branding። በምስል፣ በ thumbnail ማለት ነው፣ እና በቪዲዮ ላይ በቀላሉ የሚለይ ገጸ ባህሪን ተጠቅሟል። ቪዲዮዎችን በ AI የተሰሩ የ whiteboard animation ምስሎች ናቸው። ምንም የተወሳሰበ ነገር የለውም። Script ኡን በ ChatGPT ወይም ደግሞ በ Gemini ያዘጋጃል። ለድምጽ ደግሞ ቅድም እንደነገርኳችሁ ElevenLabs ን ይጠቀማል። ለምስሎች Google Image Effect ወይም ደግሞ Nano Banana Pro መጠቀም ትችላላችሁ። ለቪዲዮ ደግሞ Kling AI ወይም ደግሞ Veo 3 ን መጠቀም ይቻላል። ሁሉንም አንድ ላይ በማምጣት CapCut ላይ edit ወይም ደግሞ ማቀናበር ነው። ከዛም ኤክስፖርት ነው። ሂደቱ እጅግ በጣም ቀላል ነው። በተወዳዳሪ ዘርፍ ውስጥ ጎልቶ የሚታይ ደስ የሚል አኒሜሽን ነው የሰራው። ያስተዋልኩት ነገር በፋይናንስ ዘርፍ የሚያሸንፉት ብዙ መረጃ ያላቸው ሳይሆኑ ውስብስብ ርዕሶችን ቀላል የሚያደርጉ ሰዎች ናቸው። ይህም ዘርፍ እጅግ በጣም የሚስባችሁ ከሆነ የኒክ ኢንቨስትን ቻናል ገብታችሁ check ማድረግ ወይም ደግሞ እዛ ላይ research ኣችሁን መስራት ትችላላችሁ። ሶስተኛ፣ ቋንቋ መማር ወይም ደግሞ language learning። ይህኛው እኔ ካየኋቸው ከፍተኛ ተመልካች ወይም ROI ካላቸው ዘርፎች ውስጥ አንዱ ነው። እንደ Mr English Talks German ና Franco Talks ያሉ ቻናሎች ይዘታቸውን ለማምረት 30 ደቂቃ ብቻ ነው የሚፈጅባቸው። የሚሰሩትም በምንም አይደለም፣ በ Ghibli style የ AI ምስሎች፣ በ AI ድምጾችና እጅግ በጣም መሰረታዊ editing ኦችን ነው የሚጠቀሙት። ቀላል የሆኑ መሳሪያዎችን በመጠቀም የካፌ ውስጥ ወሬዎችን ወደ ቋንቋ ትምህርት ይቀይራሉ። ለጀማሪዎች 10 የፈረንሳይኛ ንግግሮች፣ ማወቅ ያለባችሁ የጀርመንኛ ሀረጎች፣ በእንግሊዝኛ እንዴት ምግብ ይታዛል። ብልህነቱ ያለው እዚህ ላይ ነው። ውድድር በሌለበት ከፍተኛ ዋጋ ያላቸውን የሌላ ቋንቋ ገበያዎችን ነው የምታነጣጥሩት። ፈረንሳይኛ ተማሪዎች፣ ጀርመንኛ ተማሪዎች እንዲሁም ደግሞ እንግሊዝኛ ተማሪዎች፣ ለ Duolingo እየከፈሉ የሚማሩ ተማሪዎች ለ20 ደቂቃ ንግግሮችን ያያሉ። ይህም ማለት ሁሉም ሰው ችላ የሚላቸውን ከፍተኛ ክፍያ ያላቸውን ክፍሎች እያነጣጠራችሁ ነው። አሰራሩም እጅግ በጣም ቀላል ነው። ለንግግሩ ChatGPT ወይም ደግሞ Gemini ትጠቀማላችሁ። ለድምጽ ወይም ደግሞ ለ voice over ElevenLabs፣ ለምስሎቹ ደግሞ AI ን ትጠቀማላችሁ። ከዛ CapCut ላይ ወስዳችሁ ታስገባላችሁ። በመቀጠልም subtitle ኦችን በመጨመር ኤክስፖርት ማድረግ ነው። እጅግ በጣም ቀላል አሰራር ነው። ሁለተኛው የጦጣ ገላጭ ይዘት ብያለሁ። Monkey simplified explainer ይባላል በእንግሊዝኛው። ይህ format ም በዚህ ዓመት YouTube ን ተቆጣጥሮታል። አሁንም እጅግ በጣም በከፍተኛ ሁኔታ እያደገ ነው። እንደ Monkey ና Appstatic ያሉ ቻናሎች ራሳቸውን በማሻሻል ወይም ደግሞ self improvement እና የአካል ብቃት እንቅስቃሴ ርዕሶችን በቀላሉ በተሳሉ የጦጣ ገጸ ባህሪያት በማቅረብ እጅግ በጣም ከፍተኛ እይታዎችን እያገኙ ይገኛሉ። የምርታማነት ዘዴዎች፣ የጂም ልምዶች፣ የጠዋት ልማዶችና የተመሳሰሉትን አይነት ሀሳቦች ሁሉንም በተቆራረጠ ቋንቋና በቀላል ምስሎች ያቀርባሉ። ቋንቋም እጅግ በጣም ሆን ተብሎ ቀላል የተደረገ ነው። ገጸ ባህሪያት ወይም ደግሞ character ኦችን በእጅ የተሳሉ ናቸው። እንቅስቃሴዎችን ወይም ደግሞ አኒሜሽኖችንም በጣም ዝቅተኛ ነው ማለት ነው። እና ይህ ሀሳብም የሰራው ውስብስብ የሆኑ ርዕሶችን ወይም ደግሞ ውስብስብ የሆኑ ሀሳቦችን በቀላሉ እንዲገቡ ወይም በቀላሉ ለሰዎች እንዲገቡ ስለሚያደርጉ ነው። አሰራሩም በጣም ቀላል ነው። በማንኛውም ምስል ማስተካከያ ወይም ደግሞ በማንኛውም editor እነዚህን character ኦች ትሰሩታላችሁ። ትንሽ አኒሜሽኖችን ትጨምራላችሁ። ከዛም የድምጽ ማብራሪያ ትሰራላችሁ። አለቀ። እጅግ በጣም ቀላል ነው። አንዱን ቪዲዮ ለማቀናበር ከ45 ደቂቃ በላይ አይፈጅባችሁም። ይህ format እጅግ በጣም ልዩ ስለሆነ በተለመዱት ገላጭ ወይም ደግሞ explainer ቪዲዮዎች ውቅያኖስ ውስጥ ጎልቶ ይታያል። ከዚህ ውስጥ አንድ style ምረጡና በዛ ላይ አተኩራችሁ እስከ መጨረሻው ስሩት። እመኑኝ፣ በአጭር ጊዜ ውስጥ የማይሳካላችሁ ምንም አይነት ምክንያት የለም። አንደኛውና የመጨረሻው የ 3D style documentary ቪዲዮዎች፣ 3D style documentary videos። ይሄኛው አሁን ላይ ልትገነቡት የምትችሉት ትልቁና እጅግ በጣም አትራፊው ዘርፍ ነው። እንደ ፈርና Black Files ያሉ ቻናሎች በ 3D animation documentary ዎች በአንድ ቪዲዮ ብቻ በሚሊዮን የሚቆጠሩ ገንዘቦች ወይ ደግሞ በሚሊዮን የሚቆጠሩ እይታዎችንም እያገኙ ይገኛሉ። ፖለቲካ፣ ወንጀል፣ ታሪካዊ ክስተቶች፣ ሰፊ ተመልካቾቻችን የሚስቡ ርዕሶችን በመጠቀም እጅግ በጣም አስገራሚ የሆነ የ 3D documentary ቪዲዮዎችን በመስራት በሺዎች የሚቆጠሩ ዶላሮችን እያገኙ ይገኛሉ። ይህ format ለምን እንደሚሰራ ልንገራችሁ። ሰዎች documentary የሚያዩት ለመረጃ ብቻ አይደለም፣ ለአቀራረብ ወይም ደግሞ ለ presentation ኑም ጭምር ነው። 5000 እይታ የሚያገኝ ቻናልና 500,000 እይታ የሚያገኝ ቻናል ልዩነታቸው የጥናት ጥራት አይደለም። ልዩነቱ አቀራረቡ ምን ያህል premium ነው የሚለው ነው። የፈርን ምስሎች ዝም ብሎ የ 3D animation ብቻ አይደሉም። ከእውነተኛ ቪዲዮዎች ጋር የተደራረቡ ናቸው። ፍጥነታቸው የተስተካከለ፣ እጅግ በጣም የሚያምርና ለማየት የሚያጓጓ ነው። እንደ Netflix documentary ነው የተቀናበሩት። የአሰራር ሂደቱም በዚህ ዝርዝር ውስጥ ካሉት ሌሎች ዘርፎች ማለት ነው እጅግ በጣም ከባዱ ነው። ምክንያቱም 3D ላይ በጣም challenging አለው ማለት ነው የ 3D ቪዲዮዎችን መስራት ላይ። ነገር ግን ሀሳቦችን ChatGPT ወይም ደግሞ Claude ን መጠቀም ትችላላችሁ። ለ 3D style ምስሎች ደግሞ Google Lab Flow ወይም ደግሞ Nano Banana Pro ን መጠቀም ትችላላችሁ። እነዚህንም እያንቀሳቀሳችሁ በቪዲዮ ለመስራት Kling AI ወይም ደግሞ Veo 3 መጠቀም ትችላላችሁ። ለድምጽ እንደነገርኳችሁ ElevenLabs በመጠቀም በመጨረሻም CapCut ላይ ወስዳችሁ edit ማድረግ ትችላላችሁ። የተለያዩ transition ኦችን በመጨመር። ምንም እንኳን 2026 ላይ እጅግ በጣም አትራፊና ብዙ ፉክክር የለባቸው፣ ነገር ግን በጣም ፍላጎት ያለባቸውን እነዚህን 10 niche ኦች ባሳያችሁም፣ ነገር ግን አብዛኞቻችሁ አሁን ላይ በየትኛውም ዘርፍ ቻናል አትጀምሩም። ምክንያቱም ዘርፎቹ ስለማይመከሩ ሳይሆን ስለ መጀመሪያው ቪዲዮ ከመጠን በላይ ስለምታስቡና በጭራሽ ስለማትለቁት ነው። በዚህ ዝርዝር ውስጥ ያሉት ሁሉም ዘርፎች አሁን እጅግ በጣም viral እየወጡ ይገኛሉ። ምክሬ ግን ስትጀምሩ ጎልቶ የሚወጣበት መንገድ መፈለግ ይኖርባችኋል። አንድ ቪዲዮ ሰርታችሁ viral የማይወጣ ከሆነ እኔም መውቀስ አይገባችሁ ማለት ነው። አሰራራችሁን ወደኋላ ሄዳችሁ ማጠንጠን ወይም ደግሞ አሰራራችሁ መፈተሽ ይኖርባችኋል። ዝም ብላችሁ ለአንድ ሰው viral የወጣውን ቪዲዮ ወስዳችሁ ዩቲዩባችሁ ላይ መጫን የለባችሁም። ለምን ለዛ ሰው እንደሰራ በቅድሚያ መረዳት ይኖርባችኋል። ከዛም እሱ የተጠቀማቸውን ነገሮች ወደ ራሳችሁ አምጥታችሁ በመጠቀም በቀላሉ YouTube ላይ ማደግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስል ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።